እኔ ክርስቲያን ማልሆንበት አራት ምክንያቶች አሉኝ። አራቱን ነገሮች ልንገርሽ እና አስቢበት። ከዛ በኋላ
ኧረ አንሺ mute ሽን።
ልንገርሽ።
አዎ።
እሺ፣ የመጀመሪያ ቁጥር 1፣ እኔ ክርስቲያን ማልሆንበት ምክንያት በ Bible ሆነ በቁርአን አምልኮ የሚገባው የሚመለክ አንድ አምላክ አለ። አንድ አምላክ የተባለው በቁርአን አላህ ነው። በ Bible ደግሞ ኢየሱስን የላከ አንድ አምላክ አለ፣ አንድ person አለ። Bible ላይም ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ነው የሚለው። እርሱን ነው የተባለው፣ እነርሱን አልተባለም። በክርስቲያኖች የሚመለኩት ደግሞ ሶስት አካላት ናቸው። እነርሱ ተብሎ የሚመለኩ አሉ፣ አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ ሶስት አካላትን ላለማምለክ ነው። እነዛ ሶስት አካላቶች ራሳቸው አምላክ ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉ ሶስት አካላቶች አሉ። ስለዚህ ሳናግራቸው እናንተ እያልኩኝ መጥራት ስለማልፈልግ ነው። ምን ላይ ያለ እናንተ እያሉ የሚያወሩት ስንል ሰይፈ ስላሴ ላይ፣ መልካ ስላሴ ላይ እንደዛ እያሉ ነው የሚያወሩት። እናንተ እየተባሉ የሚወሩ ሶስት አካላቶች አሉ። ስለዚህ ሶስት አካላቶችም ላለማምለክ ነው። ማምለክ አልፈልግም። ማመልከው አንድ person፣ አንድ ማንነት ብቻ ነው ማምለክ የምፈልገው። እናንተ እያልኩኝ ማወራው አምላክ የለኝም። እኔ አንተ ተብሎ እንጂ ናቸው ተብሎ መስበክ ስለማልፈልግ ነው ብዬ ማመልከው፣ ነው ብዬ የምናገርለት አምላክ እንጂ ናቸው ብዬ የምናገርለት አምላክ ስለሌለ፣ ክርስትና ደግሞ ሶስት አካላትን ስለሚያመልክ ክርስትናን አልቀበለውም። ይሄ የመጀመሪያው ነው። ሁለተኛው ደግሞ ምንድን ነው? ሰው አላመልክም፣ ፍጡር አላመልክም። ክርስትና ሰው ያመልካል፣ ፍጡር ያመልካል። እንዴ በፍጹም ልትሉኝ ትችላላችሁ። Straw man fallacy ሰራ ልትሉኝ ትችላላችሁ። ቅልሞማዊ ጸጻጸጸ ልትሉ ትችላላችሁ። No፣ በክርስትና ውስጥ ሰውና ፍጡር ይመለካል። ድንግል ማርያም ማዕፀን ውስጥ የተፈጠረ ፍጹም ሰው አለ፣ ሙሉ ሰው አለ። ያ ሙሉ ሰው ምን አለው? የሰው ማንነትና ምንነት አለው። Human person ና human nature አለው። የሰው ባህሪና የሰው አካል አለው። ከድንግል ማርያም የነሳው ስጋ ብቻ ሳይሆን person ንም ጭምር ነው የነሳው ራሱ ድንግል ማርያም ማዕፀን ውስጥ። ያ ሙሉ ሰው፣ ድንግል ማርያም ማዕፀን ውስጥ ያለው ሰው መለኮት መጥቶ ስለተዋህደው ይመለካል፣ ይመለካል። አንዳንድ ፕሮቴስታንቶች እንደው ምን ይላሉ? አይ ውስጡ ያለው መለኮት እንጂ ስጋው አይመለክም፣ ያ ሰው አይመለክም፣ ፍጹም አምላክነቱ እንጂ ፍጹም ሰውነቱ አይመለክም። ኦርቶዶክስ ደግሞ የሚሉት ምንድን ነው? ኦርቶዶክስና ካቶሊክ የሚሉት ደግሞ ምንድን ነው? ፍጹም አምላክ መጥቶ ያንም ፍጹም ሰውነት ጋር አንድ ስለሆነ ይመለካል። ፈጣሪ ከጥንት ጀምሮ ከኔ በቀር ሌላ አምላክ አታምልክ እያለ እየተናገረ በአንድ ወቅት ድንግል ማርያም ማዕፀን ውስጥ የሆነ ሰው ፈጥሮ ያ ከዛ ሰው ጋር አብሮ አድርጎ የሚያስመልክበት ባዕድ አምልኮ አያመጣም። ዘዳግም 13:6 ላይ እንደዛ ነው። አንተም አባቶችም የማታውቀውን አምላክ አታምልክ ነው የሚለው። እስራኤላኖች አላመለኩም በዚህ መልኩ ማለት ነው። ባዕድ አምልኮ አታምልኩ እያለ በኋላ ላይ ሰው ፈጥሮ የሚያስመልክበት ምንም የለውም። ኢሳያስ ምዕራፍ 42 ቁጥር 8 ላይ ምንድን ነው የሚለው? ከእኔ ያህዌ ነኝ፣ ስሜን ለሌላ አልሰጥም ነው የሚለው። ማነው ክብሬን ለሌላ አልሰጥም አለ። የአምልኮ ክብሩ ለሌላ አይሰጥም ፈጣሪ፣ ለፍጡር አይሰጥም። ስለዚህ በክርስትና የሚመለከው ሰውና ፍጡር ይመለካል፣ የናዝሬቱ ኢየሱስ የሚባል ማለት ነው። ሶስተኛ ደግሞ indirect ማለትም በተዘዋዋሪ የሚመለኩ አካላት አሉ። ለምን? መለኮት አንድ ብቻ ነው። ሁሉም መስማት፣ ሁሉም ማወቅ፣ ሁሉም ማየት የሚችል አንድ መለኮት ብቻ ነው ያለው። ከዛ ውጪ መለኮት የሚባል ነገር የለም። የሚሰማ የለም። እኔ ፒያሳ ሆኜ አንዱ መርካቶ ሆኖ፣ አንዱ አረብ ሀገር ሆኖ፣ አንዱ አውሮፓ ሆኖ ምናምን ነገር ጸሎት ቢጸልይ ሁሉን ነገር መስማት አይችልም። ገብርኤልም አይሰማም፣ ሚካኤልም አይሰሙም። ሁሉን ማወቅ አይችሉም። ሁሉን ነገር ማየት አይችሉም። ራሱ ውስንነት አለባቸው። ተፈጥሯቸው ውስንነት አለባቸው። ስለዚህ እነዛ ውስንነት ያላቸው አካላትን እናንተ ትጠራላችሁ፣ ዱዓ ታደርጋላችሁ፣ ድረሱልን ትላላችሁ። ገብርኤል ሚካኤል እያላችሁ በልባችሁ ሁላ ትጸልያላችሁ፣ በየቤተክርስቲያኑ እየሄዳችሁ። ያንን ማርያምም ገብርኤልም አይችሉም። ጭራሹን ሰዎችማ ከአተምና ከሞለኪል combust ያደረገ አካላቸው decompose ነው የሚያደርገው። ማየት መስማት የሚባለው ከ physical perception ከ physical world ጋር የሚገናኙበት ነገር decompose ያደርጋል። ስለዚህ ፍጡራንን ታመልካላችሁ። ምን ብላችሁ እየጠራችሁ ዱዓ መደረግ ያለበት ለአንድ አምላክ ብቻ ነው። መስማት የሚችለው፣ ማየት የሚችለው፣ ማወቅ የሚችለው፣ ሁሉን ቻይ የሆነው አንድ ብቻ ነው። እናንተ ግን ፍጡራንን ትለምናላችሁ፣ ማርያምን ትለምናላችሁ፣ ገብርኤልን ሚካኤልን ትለማመናላችሁ። ያ ራሱ አምልኮ ነው። ሶስተኛ። አራተኛውና የመጨረሻው ደግሞ ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ በታች በሰማይ በምድር ካለው የማንኛውም የተቀረጸ ምስል አድርገህ እንዳትሰግድ እንዳታመልክ ይላል። የተከለከለው ማምለክ ብቻ አይደለም መስገድ። እናንተ ደግሞ የመላእክትን፣ የቅዱሳንን፣ የሰማዕታትን፣ የነቢያትን፣ የማርያምን ስዕልና ምስል እያደረጋችሁ የጸጋ ስግደት እያላችሁ ትሰግዳላችሁ። መስቀል ቀርሳችሁ፣ ቅርጽ ቀርሳችሁ ክርስቶስ የተሰቀለበት መስቀል ነው ብላችሁ ለክርስቶስ መስቀል እንሰግዳለን ይላል።
የዘወትር ጸሎት ላይ ለመስቀል ትሰግዳላችሁ፣ ለስዕል ትሰግዳላችሁ። ታምረ ማርያም ላይ እንደዛ ነው። ለስዕሏ ስገዱ፣ ለስዕሏ የማይሰግድ ሰው እያለ ነው የሚናገረው። ስለዚህ ለስዕል እየሰገዳችሁ የጸጋ ስግደት ክርስቲያን መሆን አልችልም ማለት ነው። አራት ነገሮች ነው ልብ አድርጊ። አንደኛ ሶስት አካል ነው የምታመልኩት። ሁለተኛ ፍጡርና ሰው ታመልካላችሁ፣ ድንግል ማርያም ማኅፀን ውስጥ የተፈጠረ። ሶስተኛ መላእክትን፣ ነቢያትን፣ ሰማዕታትን በሌሉበት ስማቸውን ትጠራላችሁ፣ ድረሱልን እያላችሁ ታወራችኋቸዋላችሁ። አይሰሙም ራሱ። ለምሳሌ እኔ አሁን የምትሰሚኝ ቲክቶክ ላይ ነው ራሱ። በቲክቶኬን ዘግቼ አሁን ባወራ ማወራው ነገር ምን እንደሆነ አሰሚኝም። ለምን? ውስንነት አለብኝ። እኔ አንቺ የምትናገሪውን አልሰማም፣ እኔም ያንቺን አልሰማም፣ ፍጡር ነኝና። ሚካኤልም እንደዛ ነው፣ ውስንነት አለበት፣ ውስንነት አለበት። ኢየሱስ ራሱ ውስንነት አለበት። ማርያምም ውስንነት አለባት። ልጇ ጠፍቶባት እንኳን ማግኘት የት እንዳለ እንኳን አታውቅም እኮ። አይታችኋት ከሆነ ሉቃስ ወንጌል ምዕራፍ 2 ላይ ብትመለከቱት ማርያምና ዮሴፍ ጠፋባቸው፣ ኢየሱስ የት እንዳለ ጠፋብን ምናምን ብለው ፈልገው ነው ያገኙት። ማርያም ልጇ ጠፍቶባት የት እንዳለ ማታውቅ ፍጡር የትም ቦታ ሆነ ዓለም ላይ ያለው ሕዝብ ሁላ ወደ ማርያም ጸልዮ ጸሎት የምትሰማ እንዴት ልትሰማ የምችል አካል ናት? አይደለም። አራተኛውና የመጨረሻው ደግሞ የተቀረጸ ምስል ትሰግዳላችሁ። ለተቀረጸ ምስል ትሰግዳላችሁ ማለት ነው። ለማይሰማ፣ ለማይለማ፣ ለማይናገር፣ ለማይጋገር ትሰግዳላችሁ። እነዚህ አራት ነገሮች የቤት ስራ ነው የሰጠሁሽ። ብዙ አልልሽም፣ ጨርሻለሁ።
ስለ እስልምና እንድታስተምረኝ ፈልጌ ነው። ማለት ስለ እስልምና እንድታስተምረኝ ስለ ያው እስልምና ምንድን ነው ከሚለው ጀምሮ ሙሉውን ማለት ነው እንድታስተምረኝ ፈልጌ ነው። ሌሎችም ልጆች ከሱ ጋር ስላሉኝ ነው እና እየመጣሁት ለዛ ነው።
እሺ አዳምጪ። ኢስላም ብሎ ማለት
ቆይ አንዴ ማስታወሻ ሊያዝ።
እሺ መጣሽ?
አሁን መጣ።
እሺ፣ ኢስላም ብሎ ማለት በመጀመሪያ ይህ ሃይማኖት አምላክ አላህ ስብሓነሁ ወተዓላ በነቢያት በኩል የደነገገው ብቸኛው መለኮታዊ ሃይማኖት ነው። አምላክ በነቢያት በኩል ለሰው ዘር ሁሉ የደነገገው ብቸኛው መለኮታዊ ሃይማኖት ነው። ይህን ራሱ ሲናገር ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። በሌላ ቦታ ላይ ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ወደድኩላችሁ ይላል። በሌላ ቦታ ላይ ለቀደሙት ነቢያት ደንግጎት እንደነበር ሲናገር شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት ደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን ወይንም ክርስቶስን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። ስለዚህ እነዚህ ቀደምት ነቢያት ሁሉ ከአንድ አምላክ ዘንድ የተሰጣቸው ብቸኛው መለኮታዊ ሃይማኖት ኢስላም ነበር። አብርሃም ሙስሊም እንደነበር ቃል በቃል ሲናገር ምን ይላል? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም አይሁድም አልነበረም፣ ክርስቲያንም አልነበረም፣ አጋሪም አልነበረም ካለ በኋላ ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። በሌላ ቦታ ላይ وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل ይላል። የእስልምና የአባታችሁ የአብርሃም መንገድ ነው ይላል ቃል በቃል። እርሱ አብርሃም ከዚህ በፊት የዚህ መንገድ ተከታዮች ሙስሊሞች እያለ ይጠራቸው ነበር አለ። ሎጥ የወንድሙ ልጅ፣ አብርሃም የወንድሙ ልጅ ነው፣ አማኝ ነው፣ ሙስሊም ነው፣ ነብይ ነው። ሙስሊምነቱን አላህ ሲናገር ምን ይላል? فما وجدنا فيها غير بيت من المسلمين አለ። ከሙስሊሞች የሆኑ ከአንድ ቤተሰብ ውጭ ሌላም አላገኘሁም ነበር እያለ ይናገራል። የዛኔ በግብረ ሰዶም የተጨማለቀ ህዝብ ነበር። አንድ ቤተሰብ ሙስሊም ቤተሰብ ብሎ የኖህን ቤተሰብ አላህ ይጠራል። ከነዚህ በፊት ኖህ ሙስሊም እንደነበረ ቃል በቃል ራሱ ይናገራል። ኖህ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩ አለ። አብርሃም የእስልምናን ህግ ለልጆቹ አደራ ብሏቸዋል። ووصى بها إبراهيم بنيه ይላል። አብርሃምም ለልጆቹ ይችን ህግ አደራ ብሎ አዘዛቸው ይላል። ያዕቆብም ልክ እንዲሁ ለልጆቹ አደራ ሙስሊሞች ሁኑ ይላቸዋል። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸው ይላል። ስለዚህ እነዚህ ቀደምት ነቢያት ሁሉ ሙስሊሞች ነበሩ። ልጆቻቸውንም አደራ ሙስሊም ሁኑ ብለዋል። የያዕቆብ 11ዱም ልጆች እኛ ሙስሊሞች ነን እያሉ ቃል በቃል ይናገራሉ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ቃል በቃል የያዕቆብ ልጆች 11ዱም እኛ ሙስሊሞች ነን እያሉ ይናገራሉ።
ዮሴፍ በግብፅ ሀገር ላይ ነብይነትን ተሰጥቷል፣ ስልጣንን ተሰጥቷል። ምን ነበር እምነቱ? እስልምና ሊከተል ነበር ወይ? ሙስሊም ነበር ወይ? አዎ። ዮሴፍ ምን አለ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ አለ ይላል። ስለዚህ ዮሴፍ ሙስሊም ነበር ማለት ነው። ማን ቀረ ሌላ? እነ ሙሴ እና ተከታዮች ሙስሊሞች ነበሩ ወይ? አዎ፣ ሙሴ ከነ ተከታዮች ሙስሊም ነበር። ሙሴ ምን አለ ሲናገር ለህዝቦቹ? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ህዝቦቼ ሆይ አለ ሙሴ፣ በአንድ አላህ የምታምኑ እንደሆናችሁ ሙስሊሞችም እንደሆናችሁ በእርሱ ላይ ተመኩ አላቸው ይላል። ታዲያ ህዝቦቹ ሙስሊሞች ነን ብለዋል ወይ? የሙሴ አዎ ሙስሊሞች ነን ብለዋል። ربنا أفرغ علينا صبرا وتوفنا مسلمين አሉ። ያው ሙስሊሞች አድርገህ ግደለን አሉ ይላል። ከዚያ በኋላ ማን መጣ? እነ ሰለሞን መጡ ከነ ሙሴ በኋላ። ሰለሞንስ ሙሴ ማን ነው ሙስሊም መሆኑን ተናግሯል ወይ? አዎ ተናግሯል። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። ያሸዋርላ ሙስሊሞች ሆናችሁ ወደ እኔ ኑ እያለ ይናገራቸው ነበር። قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين وصدها ما كانت تعبد من دون الله إنها كانت من قوم كافرين قيل لها ادخلي الصرح فلما رأته حسبته لجة وكشفت عن ساقيها قالت إنه صرح ممرد من قوارير قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين። ያ ስለዚህ ሙስሊሞች እንደነበሩ ቃል በቃል ተነግሯል ማለት ነው። ሌላ ማን ቀረ? የመጨረሻ ከነቢ صلى الله عليه وسلم በፊት ከነበሩ ትውልዶች ክርስቶስና ሐዋርያቶቹ ሙስሊም እንደሆኑ ገልጸዋል ወይ? አዎ፣ ሐዋርያቶች ቃል በቃል እኛ ሙስሊሞች ነን ብለዋል። በሁለት ቦታ ላይ በሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ ምን አሉ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ሐዋርያቶች ቃል በቃል እኛ ሙስሊሞች ነን አሉ። በሱራ አሊ ዕምራን ላይ ምን አሉ? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون። ሐዋርያቶች ምን አሉ? እነሆ በአንዱ አላህ አምነናል፣ እኛ ሙስሊሞች መሆናችንንም መስክር አሉ ይላል። ያ ነው። ስለዚህ እነዚህ ቀደምት ነቢያትና ተከታዮቻቸው ሁሉ ሙስሊሞች መሆናቸው ቃል በቃል ተናግረዋል። ስለዚህ አምላክ በነቢያት በኩል የደነገገው ሃይማኖት ነው አንድ እስልምና። ሁለተኛ ነቢያት ያደረጉበት ሃይማኖት ነው። ሶስተኛ የነቢያት ተከታዮች የተከተሉት መንገድ ነው። አራተኛ ሙሉ ነቢያት ስማቸው እየተጠቀሰ እከሌ ነቢይ ሙስሊም ነበር ተብለው ይነገርላቸዋል። ይህን ይመስላል። እሺ፣ በመጽሐፍ ቅዱስ ላይ ስንሄድ ግን አንዲትም ቦታ ላይ እግዚአብሔር ክርስቲያን ሆኑ ብሎ አላዘዘም። ነቢያቶችም ክርስቲያን ሆኑ ብለው አላዘዙም አንዲትም ቦታ። አንድም የመጽሐፍ ቅዱስ ጸሐፊ ከኦሪት ዘፍጥረት እስከ ራዕይ ድረስ እከሌ ነቢይ ክርስቲያን ነበር ብሎ አንዲት ቦታ እንኳ ደፍሮ የጻፈበት ቦታ የለም። ከአምላክም ዘንድ ከነቢያትም ዘንድ እውቅና የለውም ማለት ነው፣ አላዘዙበትም። እስልምና ላይ ስትመጡ ግን ከአምላክም ዘንድ ከነቢያትም ዘንድ እውቅና አለው፣ አዘውበታል። የነቢያት ተከታዮችን ተከትለውታል፣ ሐዋርያቶች ሳይቀሩ። ልክ እንዲሁ ደግሞ የቁርአን ተናጋሪ አላህ ስብሐነሁ ወተዓላ ነቢያቶቹ ሁሉ ሙስሊም እንደሆኑም ገልጾላቸዋል። ይህን ይመስላል። እሺ።
እሺ፣ ሲቀጥል ደግሞ የሙስሊም መንገዶች አለ አይደለ? ሙስሊምን የምጠይቀው ጥያቄ የለም። እንደ ሙስሊም አንድ ሙስሊም ሙስሊም ነው ያውቃል ብለህ የምጠይቀው ጥያቄ አለ አይደለ? እሱን።